Screen ጋር የምትመለከቱት እኛ እንግዲህ የምንጠቀምባቸው የተለያዩ ካርዶች ናቸው። አሁን እንግዲህ የማሳያችሁ Mastercard የተለያዩ ጥቅሞችን ወይም ደግሞ ለተለያዩ purpose ኦች የምንጠቀምበት ነው። በጣም easy ነው። አሁን ደግሞ ይህን እድል የማሳያችሁ ምክንያት ሁላችሁም አሁኑን ብትከፍቱ ይሻላል። ምክንያቱም በጣም ነፃ ስለሆነ ነው። ነፃ ከመሆኑ የተነሳ ምንም አይነት deposit ዶላርም አይጠይቅም። So verify ም ለማድረግ ደግሞ within 30 minute ምናምን verify ተደርጎ የራሳችሁ Mastercard ይኖራችኋል። ከዛ deposit የምታደርጉበት ደግሞ የራሱ የተለያየ መንገድ አለ ማለት ነው። በጣም easy ስለሆነ እኔ አሁን የማሳያችሁ እንዴት አድርጋችሁ መክፈት እንደምትችሉ በቀላሉ ሁኔታ ነው ማሳያችሁ። Bybit ይባላል application ኑ። Play Store ገብታችሁ download አድርጉት። Play Store ጋር Bybit ን so download ካደረግነው በኋላ ቀጥታ ወደ process ነው የምንሄደው። ስለዚህ login ለማድረግ ወይም ደግሞ sign up ለማድረግ ኢሜይላችሁና የራሳችሁ የሆነ password ትሰጡታላችሁ። ይህ normal ሌሎችም app ኦች ከምታገኙት feature ስለሆነ easy ነው። So እሱን ማሳየት አይጠበቅብኝም ብዬ ነው። ቀጥታ የምንመለከተው Bybit app ኣችን ውስጥ ገብተን ያለውን process ነው። So Bybit ውስጥ እንገባለን። Bybit ውስጥ ከገባን በኋላ ምንድነው የምናደርገው? Cards ብለን search እናደርጋለን ማለት ነው። So cards ብለን search ካደረግን በኋላ ካርድ የሚል ይመጣል። So card ከመጣ በኋላ ሙሉ ስለ Bybit purpose ኦች ደግሞ ጥቅም የሚገልጽ አለ። Apply now እንለዋለን። ከዛ country of residence ብሎ ያለንበትን ቦታ በ IP ያችንን target ስለሚያደርገው ያገኘዋል። Yes ብለን ደግሞ confirm ብለን እናልፈዋለን። ከዛ በኋላ identification verification ነው። So application ከከፈታችሁት በኋላ verify ባታደርጉት እንኳን account ኣችሁን እዚህ ጋር cards order ስታደርጉ account ኣችሁን verify አድርጉ ይለናል። So account ኣችሁን verify አድርጉ ስለሚለን verify ለማድረግ በጣም easy ይሆናል ማለት ነው። So verification confirm ካላደረግ እዚህ ጋር verify ማድረግ እንችላለን። Verify ለማድረግ national ID መጠቀም ትችላላችሁ፣ driving license መጠቀም ትችላላችሁ፣ ፓስፖርት መጠቀም ትችላላችሁ። ወይም ደግሞ resident permit የሚባለው ወይም ደግሞ በውጮቹ green card ምናምን እንደሚባለው እሱን መጠቀም ትችላላችሁ ማለት ነው። ስለዚህ አሁን እኛ እጃችን ጋር ያለው ወይም ደግሞ ኢትዮጵያ ላይ ብዙ ጊዜ አሪፍ የሚባለው ምንድን ነው? አሁን ለምሳሌ driving license ላይ international ምናምን መሆን አለበት ብሎ ሊጠይቃችሁ ይችላል። So መጠቀም ያለብን ምን አይነት ይሆናል ማለት ነው። National ID ያችን ወይም ደግሞ ፓስፖርታችን ተጠቅመን በቀላሉ መክፈት እንችላለን። ስለዚህ በጣም ቀላል ነው። የምንከፍለውም ደግሞ $0 ነው። ስለዚህ የምንጠቀመው ምንድን ነው? Verification ID ያችን ጋር national ID ያችን እናስገባለን። Scan front ኡን እናነሳለን፣ back ኡን እናነሳለን። በጣም ቀላል ስለሆነ ወይም ደግሞ Binance ስትጠቀሙ አይታችሁ ከሆነ ወይም ደግሞ አሁን ይህን ቪዲዮ የምታዩት I think አዲስ ጀማሪዎች እንደውም ማስተካከል ፈላጊዎች አትሆኑም በሚል ነው። ምክንያቱም ከዚህ በፊት የነበሩ ቪዲዮዎችን ገብታችሁ መመልከት ትችላላችሁ። ብዙዎቹን ሰርተናል እንዴት መክፈት እንደምትችሉ። ስለዚህ አሁን ቀጥታ verification identification የሚለውን next እንለዋለን፣ ወይም ደግሞ identify verification የሚለውን select አድርገን next እንለዋለን። ከዛ country ያችንን ያመጣል። Country ያችንን ኢትዮጵያ ብለን እንሞላለታለን፣ ወይም ደግሞ ራሱ automatically select ያደርገዋል። ከዛ አፓርታመንት እና building number የሚለውን select select እናደርገውና city አዲስ አበባ፣ province የሚለው ጋር ደግሞ አዲስ አበባ ኢትዮጵያ ወይም ደግሞ ደስ ያለው እንሰጠዋለን። ከዛ postal code፣ postal code ደግሞ ያለንበት አድራሻ አዲስ አበባ ስለሆነ የአዲስ አበባ 1000 ነው። የተለያየ ቦታ የምትኖሩ ሰዎች ከሆናችሁ፣ ክፍለ ሀገር የምትኖሩ ከሆናችሁ ደግሞ ጎግል ላይ ገብታችሁ ያላችሁበትን አካባቢ postal code ብላችሁ search ብታደርጉ ታገኛላችሁ። ከዛ ውጭም ደግሞ PDF format ከፈለጋችሁ group ላይ ወይም ደግሞ አልበትሪ community ላይ share ስለምናደርግ እዛ ጋር ገብታችሁ attach ማድረግ ትችላላችሁ። Link ኡ ታች description ላይ አስቀምጥላችኋለሁ። በዛ link ገብታችሁ ባላችሁበት አካባቢ እንዴት አድርጋችሁ postal code ኣችሁ ማግኘት እንደምትችሉ አሳያችኋለሁ። ከዛ ውጭ ደግሞ street address የሚለው ጋር ያላችሁበትን ሰፈር ማስቀመጥ ትችላላችሁ። Normal ስለሆነ ለምሳሌ አዲስ አበባ ወሎ ሰፈር ብለን እናስገባለን። ከዛ additional information፣ ይሄ እነዚህ information ኖች ምንድን ናቸው? Just ብናስገባው ለድርጅቱ የሚጠቅመው ነው እንጂ ለእኛ ያን ያህል important የሆነ አይደለም። ስለዚህ ያን ያህል matter ስለማያደርግ ያላችሁን information ተቀራራቢ ነው ብላችሁ የምታስቡት information ማስገባት፣ ምክንያቱም የእናንተን አሁን current ያላችሁበትን position የሚያሳይ እንትን ላታገኙ ትችላላችሁ። Form ላይኖር ይችላል። ቀጥታ እንሞላለን ማለት ነው። ከእናንተ ጋር more related የሆነውን select select በማድረግ መሄድ ነው። ከኔ ጋር related የሚሆነው self employed የሚለውን ነው። So ቀጣይ ጋር የሚመጣ እንዴት ነው income ኡ የሚመጣ የሚለኝ employed income ነው። Self employed income እንለዋለን። ምን ያህል ይሰራል ይለኛል። ከ10 ሺህ እስከ 99 ዶላር ድረስ ይሰራሉ ብዬ አስገባኝ። ይሄ personal information ነው። ከዛ next እንለዋለን ነው። Next በምልበት ሰዓት ላይ ደግሞ ቀጣይ confirmation information ነው። So confirm ለማድረግ two step verification የሚጠይቀኝ number እና ኢሜይል ነው። So number ላይ add ብለን እንገባለን። Mobile number add ብለን እንገባለን። ከዛ identification የሚመጣ SMS code ይላክልናል። እሱም SMS number እናስገባለታለን። SMS verification ኣችንን ካስገባንለት በኋላ ራሱ ምን ያደርጋል? Add ያደርገዋል number ኣችንን ማለት ነው። So ስልክ ቁጥራችን add ተደረገ። እዚህ ጋር እንደምትመለከቱት add ካደረግን በኋላ እታች ጋር ያሉትን term and condition ኦችን agree ማድረጋችን ወይም ደግሞ መስማማታችን ለመግለጽ tick tick እናደርጋቸዋለን። ሁለቱም ጫፍ ላይ ያሉትን። ከዛ ሁለቱም tick ካደረግን በኋላ ምንድን ነው የምንለው? Submit ብለን ወደ ቀጣዩ step እንገባለን ማለት ነው።
So submit ካደረግን በኋላ ምን ይላል? "Your virtual card application is under review" ይለናል። Review እያደረጉት ነው በ virtual application ኣችንን። So ታች ጋር እንደምትመለከቱት max of 7 working days ይላል። ግን ያን ያህል ጊዜ አይወስድብንም። በአጭር ጊዜ ውስጥ ነው verify የሚያደርጉት። Maximum 30 ደቂቃ፣ ያን ያህል ጊዜ እንኳን አይወስድም። እንደምታውቁት Bybit በ crypto ወይም ደግሞ trading ላይ በጣም ታዋቂ ከሆኑት site ኦች መካከል አንደኛ ነው፣ ወይም ደግሞ app ነው። ነገር ግን Bybit ጋር ያሉ የምታገኙት Mastercard ምናምን ጥሩ ቢሆንም የተወሰኑ ደግሞ ጉዳቶች ነው፣ የማይሰራባቸው ቦታዎች ይኖራሉ ማለት ያጋጥማቸዋል። ሌሎቹ ግን አብዛኞቹ በጣም eligible በሆኑ ወይም ደግሞ ሁሉም ቦታ በሚሰሩበት ደረጃ የተመረጡ ናቸው። ከዛ ውጭ ደግሞ የት የት ቦታ ላይ ሊሰሩ እንደሚችሉ ያስመርጧችሁ። እዚህ ጋር አላስመረጠንም። ለምሳሌ ስዊዝ ባንክን ስትመርጡ ለ trading ነው ወይ፣ online shopping ለመቀበል ነው ወይ፣ freelance shopping ነው ወይ ብሎ ለምን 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 አገልግሎት መጠቀም እንዳሰባችሁ ያን ካርድ ያሳውቃችኋል። So እናንተ እነዛ በምትፈልጉት purpose መሰረት order ስለምታደርጉት ለምትፈልጉት ለእያንዳንዱ ለመረጣችሁት purpose service ኡ ይሰጣችኋል ብሎ ማስተር ካርዱ ይሰራል። እዚህ ጋር ግን የሆነ ቦታ ሊሰራ ይችላል። አሁን አማዞን ጋር ሰርቶላችሁ AliExpress ጋር ብታዙ ላይሰራላችሁ ይችላል። ይህ ሊፈጠር ይችላል። So እኔ recommend አላደርግም፣ ግን እንደ Bybit ትልቅ ድርጅት ስለሆነ፣ ለረዥም ጊዜ የሚሰራ ስለሆነ guarantee ነው ብለን እናምናለን። ምክንያቱም Peoples ከዚህ በፊት ነበር፣ Skrill ነበር፣ ሌሎች app ኦች ነበሩ። እነሱ ይሰጡት ነበር Mastercard፣ ግን nowadays የተወሰነ ጊዜ ከሰራ በኋላ ተቋርጠዋል። ያ ብቻ አይደለም፣ የተወሰነ site ላይ ይሰራሉ፣ የተወሰነ site ላይ ደግሞ አይሰሩም። ለተወሰነ ሰው ተመሳሳይ site ላይ ሰርቶ ለተወሰነ ሰው ደግሞ እዛው ተመሳሳይ site ላይ ላይሰሩ ይችላሉ። ይህንን እንተውና ግን ዋናው ጉዳይ ምንድነው? ስትመርጡ አሪፍ የሆነ ሰው እኔ personally recommend ማድረጋችሁ US card ብታወጡ፣ ስዊዝ ባንክ ብታወጡ፣ እንዲሁም ደግሞ ሌሎችን international ባንኮች ብታወጡ አሪፍ ነው። Screen ጋር የምትመለከቱት እኛ እንግዲህ የምንጠቀምባቸው የተለያዩ ካርዶች ናቸው። እኛ digital marketing ስለምንሰራ ለተለያዩ purpose ኦች እንጠቀማለን። ለምሳሌ ፌስቡክ ላይ ad run ለማድረግ፣ boost ለማድረግ፣ campaign ለማዘጋጀት፣ የመሳሰሉት ነገሮች ለማድረግ ብንፈልግ የምንጠቀመው ነው። እንዲሁም ደግሞ ቲክቶክ ad ለመስራት ብንፈልግ፣ እንዲሁም ዩቲዩብ ad ለመስራት ብንፈልግ ክፍያዎችን ለመጠቀም የምንሞክርበት ከነዚህ ከምናገኙ ካርዶች ነው። So እነዚህ እኛ የምንጠቀምበትና eligible የሆነ ለረዥም ጊዜ የተጠቀምንበትና still እስካሁን የሚሰራልን ያለውን system እንድትጠቀሙ እኛ recommend፣ ምክንያቱም እኛ guarantee ልንሰጣችሁ የምንችለው እሱ ነው። እነዚህ ነገሮች ግን አዲስ ስለሆኑ ምናምን የተወሰነ site ላይ ካልሰራላችሁ እንዳይደብረን። በዛ ላይ ደግሞ free ናቸው፣ ምንም deposit አይጠይቁም። ሌሎቹ ግን deposit ይጠይቃሉ። እንዲሁም ደግሞ verify ለማድረግ ደግሞ የተወሰነ ገንዘብ ይጠይቃሉ። So real የሆነ አገልግሎት ይሰጣሉ።
ምን ተሰማህና?
በጣም በጣም አሪፍ።
በስንት ቀን የደረሰልህ?
በአንድ ሳምንት ደርሶልኝ።
አገልግሎት ፍጥነቱ እንዴት ነው? Service አለ?
በጣም ጥሩ ነው። በየቀኑ message ልካሉ ያለውን ሁኔታ እና ወዲያው እንደደረሰ አውቶማቲክ ነው የተደወለልኝ።
በጣም አሪፍ፣ በጣም አሪፍ።
ይህም real የሆነ አገልግሎት ይሰጣል። So አሁን ይህንን verify አድርጎ ወይም ደግሞ review አድርጎ ለመጨረስ የሚፈጅብን 7 ቀን ይሏቸዋል እንጂ በፍጹም ያን ያህል አይደለም። አዲስ account እንኳን ከፍታችሁ በ ID ያችሁ verify ስታደርጉት ወዲያውኑ ነው verify የሚያደርጉት። ግን ምንድነው የሚጠይቃችሁ? የካሜራ ጥራት ይጠይቃል። So አሪፍ የሆነ ካሜራ ያለው በጓደኞቻችሁ account ገብታችሁ login አድርጋችሁ አሪፍ በሆነ ካሜራ አንሱት። ID ያችሁን ወይም ደግሞ national ID ያችሁንም እንዲሁም ደግሞ ራሳችሁ ፎቶችሁን አንስታችሁ live verify ትደረጋላችሁ። አለቀ። So ይሄኛው under review የሚለውን ወዲያውኑ verify አድርገው ቢበዛ በ30 ደቂቃ ውስጥ review አድርገው ያሳውቋችኋል ማለት ነው። ግን ወዲያውኑ refresh ስታደርጉት ወዲያውኑ verify ይደረጋል። ይኸው verify ተደርጓል ይላል ወይም ደግሞ approve ተደርጎላችኋል ይላል። So ካርድ ውስጥ ገብተን ምን እናደርጋለን? ካርዳችንን ማየት እንችላለን ማለት ነው። So ያዘዝነው ካርድ እንግዲህ እየከፈተልን ነው የሚገኘው። Explore ብለን እንገባለን። ከዛ ካርዳችን መጥቷል ማለት ነው። So እዚህ ካርዳችን ውስጥ pop up ስንገባ ዶላር available balance ኣችን ዜሮ ነው። ምክንያቱም በነፃ ነው የሰጠን፣ ምንም ዶላርም deposit አላደረግንም፣ ምንም ዶላር ደግሞ አልቆረጡብንም። So ካርዱን ወደ ታች swipe በምናደርግበት ሰዓት ላይ ምን ያመጣል? የካርድ information ይመጣል። እዚህ ጋር ካርዱ ትክክለኛ መስራቱ ወይም ደግሞ ትክክለኛ ካርድ መሆኑን basic የሆኑ ሶስት information ኦች ከዚህ በፊት የነበሩት ቪዲዮዎች ላይ screen ጋር እንደምትመለከቱት እንዳሳየኋችሁ basic የሆኑ ሶስት information ኦች አላችሁ። Card information አለው፣ card name አለው፣ እንዲሁም ደግሞ expire date እና CVV ወይም ደግሞ CV2V የሚባሉ format ኦች አሉት ማለት ነው። So prepaid ነው፣ Mastercard ነው የሰጠን። ስለዚህ pop up ውስጥ ገብተን order ማድረግ ወይም ደግሞ አዲስ ገንዘብ add ማድረግ እንችላለን። ስለዚህ ካርዱ በትክክል እንደሚሰራ አሳየን ማለት ነው። የሚሰራ ካርድ ነው። So expire date አለን፣ CVV አለን፣ እንዲሁም ደግሞ card number አለን፣ card holder name ኡ አለን። So እነዚህ የተወሰኑ information ኦችን hide ያደረግኩትኝ personal ስለሆነ ነው። So pop up የሚለውን ካመረጥነው በኋላ buy crypto እንለዋለን። Deposit by crypto ካደረግን በኋላ በ crypto deposit ለማድረግ easy እንዲሆን ገንዘብ ያን ያህል እንዳይቆርጥብን ቶን የሚለውን እንመርጠዋለን። ከቶን ከመረጥን በኋላ የቶን information copy እናደርጋለን። Save አድርገን አሁን OKX ላይ ያለን ገንዘብ ወደዚያ ምትል ላሳየው። So OKX ላይ እንገባለን። OKX ላይ ከገባን በኋላ trade እንለዋለን። OKX ላይ ገብተን asset ውስጥ እንገባለን ማለት ነው። So asset ውስጥ ከገባን በኋላ ከ OKX ወደ ምንድን ነው የምንልከው? ወደ Bybit Mastercard ኣችን ነው። ከዛ withdraw እንለዋለን። Withdraw ካልነው በኋላ የሚመጣልን feature ውስጥ withdraw crypto የሚለውን እንመርጥለታለን። So ከ crypto list ኦች ውስጥ እኛ ቶንን ስለመረጥ ቶን የሚለውን እንመርጣለን ማለት ነው። So ቶን ወደ ዶላር translate አድርጎ ስለሚያስቀምጥልን እዚህ ጋር address ጋር ስንመጣ ቅድም እዛ ጋር ያገኘነውን address copy እናደርጋለን። እንዲሁም ደግሞ comment ን ደግሞ ኮፒ እናደርግና እናስገባለታለን። ከዛ withdraw amount ኡ ምን ያህል ነው ይለናል። So የተወሰነ ገንዘብ ስለሚቆርጥ እኛ 11 ዶላር ብለን እንዘዘው። So የሚቆርጥልን እዚህ ጋር እንደምታዩት 10 ከ85 ይገባላችኋል ይላል። 0.15 ይቆርጥብናል ይላል። It's okay እንላለን። So እዛ Bybit ላይም የተወሰነ ይቆርጣል። ከዚህ ከ OKX የሚሄደው ነው። OKX ደግሞ Bybit ደግሞ ሲቀበል የተወሰነ ሊቆርጥ ይችላል። So ግን አሪፍ የሆነ ነው ከሌሎቹ አንጻር ማለት ከአሁኑ ከ Binance ከምናምን ይሻላል። So verify አድርገን withdraw እናደርገዋለን ማለት ነው። Withdraw ከተደረገ በኋላ ወዴት እንሄዳለን? ወደ Bybit account ኣችን እንሄዳለን። Bybit ውስጥ ገብተን ብሩ ገብቷል እንደምትመለከቱት 10 ከ70 ገብቶልናል። So በዚህ 10 ከ70 ተጠቅመን እንደም የነበረው ካርዳችን ነው፣ ሌላ ካርድ ውስጥ አይደለም ያስገባ ነው። በዚህ ውስጥ ያለውን ብር ምን ማድረግ እንችላለን ማለት ነው። So ይህን ዶላር ለመጠቀም ከፈለግን የትኛውም site ላይ ገብተን apply አድርገን መጠቀም እንችላለን። AliExpress ላይም፣ አማዞን ላይም፣ የትኛውም Spotify ላይ መጠቀም እንችላለን። So ለተወሰኑ ሰዎች ሊሰራ ላይሰራም ይችላል። ይህንን ነገር consider እንድታደርጉ ነው። የዚህ ጥቅሙ ምንድን ነው ካላችሁ፣ አንደኛ ምንም አይነት deposit ሳይጠይቅ ነው የሚከፈትላችሁ። ሁለተኛ ደግሞ መጠንቀቅ ያለባችሁ እንደዚህ አይነት account ኦች ስትከፍቱ አንዴ በዛ ያለ ገንዘብ transaction አታካሂዱበት። አንዳንዴ hold ያደርጉታል። ሁለተኛ ደግሞ ኢትዮጵያ እንዳልኳችሁ የ international marketing ውስጥ በደንብ ስለሌለችበት እንደ malicious activity ምናምን ቆጥሮ በኢትዮጵያ እንኳን account verify ተደርጎ እንደ malicious activity ቆጥሩትና hold ያደርጉባቸዋል account ኡ ማለት ነው። ስለዚህ እንደዛ እንዳይፈጠር ወዲያውኑ የምትጠቀሙባትን ብቻ ያን ማስገባት፣ ለምሳሌ 20 ዶላር ከሆነ 20 ዶላር deposit አድርጋችሁ 20 ዶላሩ ወዲያውኑ መጨረስ፣ ዜሮ ማድረግ፣ ሌላ ጊዜ ስትፈልጉ እንደዛ እንጂ እዛ ጋር ብሩ ብዙ ብር ለማስቀመጥ ወይም store ለማድረግ እርግጠኛ ሆናችሁ አትጠቀሙበት። ከዛ ውጭ ደግሞ ትልቅ ገንዘቦችንም withdraw ለማድረግ ወይም ደግሞ request ወይ add ለማድረግ ወይ send ለማድረግ ያን ያህል እርግጠኛ እንዳትሆኑበት እመክራለሁ። እኔ recommend ማድረጋችሁ Swiss Bank፣ Mastercard፣ Visa card ን ምናምን ለማውጣት ከፈልጋችሁ ሌሎችን system ኦች ብትጠቀሙ አሪፍ ነው።